አንተ ደግሞ ያን ያህል አናደድ። በቃ የሚያስደስት ነገር ከሆነ ሆስፒታል መሄድ ካለብን ሆስፒታል እንሂድ።
ምን አድርጊ ነው የምትለው?
በአንቺ ምክንያት ነው እንደዚህ የሆነው። በአንቺ ምክንያት ነው እንደዚህ የተፈጠረው።
ሰላም ሰላም ሰላም፣ ቤተሰብ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን።
ብርሃኑ፣ ብርሃኑ የት ነው?
በጣም
ወይኔ ጉዴ፣ ወይኔ ጉዴ፣ ሜሪ፣ ሜሪ፣
ነው ብዬ ነው የማስበው እንደኔ ማለት ነው። ምክንያቱም ሌላው ቢቀር ለማዳም ቅመሞች ማሰብ በጣም ከሚባለው በላይ እየተጎዱ ነው።
ወይኔ ጉዴ።
የማዳም ቅመሞች ያዩትን ማመን ነው። ሌላ ምንም እንትን ነገር የላቸውም። በጣም ግልጽና በጣም ብዙ ሰው የናፈቃቸው ሰዎች ናቸው። ግን ለምንድን ነው መጫወቻ የሚያደርጓቸው? ከዚህ በፊት የሆነች ልጅ በእነዚህ በአብርሽና በሩታ መካከል በተፈጠረ ችግር ባሉት፣ እኔ አላምናቸውም በእርግጥ፣ ባሉት ነገር ራሷን አጠፋች። አሁን ደግሞ ሌላዋ ልጅ ደግሞ እንደዚህ ታማለች። ለምንድን ነው እንደዚህ ነገር የሚያደርጉት? እነሱ እኮ የእነሱ case፣ የእነሱ ችግር፣ የእነሱ ሁኔታ ቢገባቸው በዚህ ደረጃ እንደዚህ አይሆኑም ነበረ፣ የማዳም ቅመሞች ማለት ነው። እና እነዚህ ልጆች ምንድን ነው ችግራቸው? ለምንድን ነው እንደዚህ አይነት fake ነገር እየሰሩ እነዚህ ምስኪን የማዳም ቅመሞችን የሚያንገላቱት፣ እንትን የሚያስጨንቁት? እኔ ብዙ ጊዜ ስከታተል አብርሽና ሩታ እንወዳቸዋለን፣ እንደዚህ ነው እንደዚህ ነው ብዙ ብዙ በቃ አዎ፣ በእርግጥ ልጅቷ እንደምትወደው እንደምታፈቅረው ተናግራለች። በዛውም አብረው ሆነዋል። ልጁ መጀመሪያ ፍቅረኛ ነበረው። ከዛ በመሀላቸው ችግር ሲፈጠር ተለያይተዋል እንዳሉት ነው። ግን እኔ በአይኔ ሳላይ አላምንም። እውነቴን ነው የምላችሁ። ይህንን ህዝብ መጫወቻ አድርገውታል። በተለይ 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 ምስኪን የማዳም ቅመሞች፣ ምስኪን የማዳም ቅመሞች የሚያሳዝኑት የእውነት ነው የምላችሁ። ብትነግሯቸው ምን አገባችሁ ብለው ነው የሚሳደቡት። ምክንያቱም ያው ፍቅር ነው ብለው ስለሚያምኑ ማለት ነው። Okay ፍቅር ይሁን ችግር የለውም። ግን በዚህ ደረጃ ሰውን በማስጨነቅ እንደዚህ ሰውን በማሳቀቅ እንትን ማለት የለባቸውም። ይሄ ነገር ምንድን ነው? ወዴት እየሄደ ነው? የሩታ ቤተሰቦችስ ምን ይላሉ? እንደዚህ አይነት ነገር ትክክለኛውን ነገር እውነት ከሆነም ነገሩን በትክክለኛው መንገድ እንትን ማለት ግልጽ ማድረግ። ምክንያቱም እኔ ውሸት ነው የምልበት ምክንያት ምንድን ነው? በሚሰሩበት ሁኔታ ላይ አንዳንድ ጊዜ ሳያስቡት የሚናገሩት ውሸት አለ። ገብቷችኋል? ሳያስቡት ከራሳቸው የሚወጣ ከአንደበታቸው የሚወጣ ውሸት አለ። ለምሳሌ አሁን ዳኒ ትናንትና ለምንድን ነው ያስገባሃቸው አንተ ከዚህ በፊት ምናምን ብሎ ዘበኛው የት አለ ዘበኛው? ለምን አይታይም ዘበኛው? ለምን አያወራም ዘበኛው? ይሄ ራሱ fake እንደሆነ አታውቁም? ለዩቱብ ተብሎ ያልሆነ ነገር ሰውን ደስ የማይል መረጃ ማስተላለፍ ጥሩ አይደለም። እርግጠኛ እውነት ከሆነ በቃ እውነት ነው ይሄ ነገር ብለው በይፋ መናገር አለባቸው እንጂ እንደዚህ ሰውን በሚጎዳ መልኩ በተለይ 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 በጣም ምስኪን የሆኑ የማዳም ቅመሞች የሚያሳዝኑት የእውነት ነው የምለው። አሁን ትናንትና ሜሪ ራሱ በሆነ ቦታ ላይ የሆነ ውሸት እንደሆነ አስታውቆባታል። እና ይሄ ነገር ጥሩ አይደለም። እውነቴን ነው የምላችሁ። እናንተ ምናልባት አብራችሁ የምትሆኑ ከሆነ አብራችሁ የምትዘልቁ ከሆነ በእነዚህ በምስኪን በማዳም ቅመሞች ላይ አትጫወቱባቸው እባካችሁን። እነሱ እኮ ልንገራችሁ፣ አንድ ነገር ልንገራችሁ፣ አረብ ሀገር መታችሁ ስላላያችሁት ነው፣ የሰው ቤትን ስላላያችሁት ነው እንጂ በቀራቸው ባላቸው እንትን የእንቅልፍ ሰዓትም ሆነ ትንሽም ስራ ጨርሰው ትንሽም በሚያርፉበት ሰዓት ነው ከፍተው የሚያዩዋችሁ። ስራውን ብታዩ፣ ጥግረራውን ብታዩ፣ ስቃውን ብታዩ እንደዚህ በነፍሳቸው አትጫወቱም። እነሱ አንድና አንድ የሚመስላቸው ምንድን ነው? እውነተኛ ፍቅር። በቃ ሁለታችሁ እውነተኛ ፍቅር ኖሯችሁ okay ሊሆንም ይችላል ላይሆንም ይችላል። ግን እነሱ በዚህ ደረጃ ነው የሚገምቷችሁ። በእውነተኛ ፍቅር ነው የሚከተሏችሁ። ለምንድን ነው የማዳም ቅመሞች ላይ የምትጫወቱባቸው? በየቀኑ ሌላ idea እያመጣችሁ ይሄ ሁሉ ምንድን ነው? እኔ እንደዚህ ስታደርጉ እኔ ባለሁበት አገር ብዙ ልጆች ብዙ ልጆች ብዙ ልጆች ስለሚሰቃዩ ነው። ሲናገሯቸው ለምን ይላሉ። ምክንያቱም አልገባቸውም፣ ምንም አያውቁም። እነሱ እኮ ይችን ነገር አይተው እኮ ትንሽ አይምሯቸውን እንትን የሚሉ ናቸው። ምክንያቱም ስንት ጭቅጭቅ አለባቸው፣ ስንት ስራ ክብደት አለ። አስቡት። መልካም መልካም ነገር ብታሳያቸው ምን አለበት? ለእነሱ ሲባል ማለት ነው፣ ለማዳም ቅመሞች ሲባል። የማዳም ቅመሞች እኮ እንዴ ከዚህ በፊት ስንት ነገር ስንት ነገር አድርገዋል
አንተ ደግሞ ያን ያህል አናደድ። በቃ የሚያስደስት ነገር ከሆነ ሆስፒታል መሄድ ካለብን ሆስፒታል እንሂድ።
ምን አድርጊ ነው የምትለው?
በአንቺ ምክንያት ነው እንደዚህ የሆነው። በአንቺ ምክንያት ነው እንደዚህ የተፈጠረው።
ነገር ግልጽ ብታደርጉና እንትን ብትሉ አግባብ አለው ብዬ አምናለሁ። ከሰው ነፍስ
ብርሃኑ የት ነው?
ከባድ ነው በጣም።
ወይኔ ጉዴ!
የምትገርሙ ሰዎች ናቸው። ችግር የለውም፣ ዩቱብ ስሩ። አሁን ባለው የኑሮ ሁኔታ ሌላ የመንግስት ስራ ልስራ ብትሉ፣ ሌላ በግል ስራ ብትሉ ከባድ ነው ኢትዮጵያ ውስጥ። ሁላችንም እናምናለን። ግን አግባብ ባለው መንገድ ለእነዚህ ለምስኪን ልጆች ብታስቡላቸው ጥሩ ነው።
ኧረ ምንም
ለማዳም ቅመሞች ያልሆነ ነገር እንትን እያላችሁ ልጆች
ሆስፒታል ውሰድሽ?
በዛ እውነት በዛ።
ደህና ነሽ?
ሩታን ብትሆኚ ቤተሰብ አለሽ።
ጸበል ላምጣ? ምንድን ነው የሆንሽው? ሜሪ ንገሪኝ፣ ምንድን ነው የሆንሽው?
ምንድን ነው ልጅ እንደዚህ ያደረገች፣ ልጅ እንዲተፈጠረ ለምን በቤተሰቦች ምንም ዩቱብ ቢሆን ምንም ገቢ
ግድ የለሽም፣ ነይ ነይ ሆስፒታል።
አይደለም ዳኒ፣ normal ነው።
ይሄ ጉዳችሁ ይታይላችኋል።
እንዲህ የወረደ ነገር እየሰራችሁ ውሸት ነው።
ይሰማኛል።
አሁን የምትናገር ራሱ ውሸት ነው።
እና ጽጌረዳ ምን እንዳደረጋችሁ ያውቀዋለሁ። ችግር የለውም። ይኸውልሽ ሜሪ፣ እኔን አዳምጪኝ።
ዘበኛው የት አለ ዘበኛው?
ወይ ሆስፒታል ውሰድሽ። እሺ ጸበል አምጪላት፣ ጸበል አድርግልሽ።
ማስመሰል የሚባል ነገር ግን በእውነት ነው የምላችሁ።
ምንድን ነው ያደረጉሽ? እሺ ሜሪ?
እኔ እንደኔ ማለት ነው የማዳም ቅመሞች ቢረዷችሁ ቢያውቁ እውነቴን ነው ብትሰሩ ደስ ይለኛል። ግን ምንም አያውቁ ምስኪኖች ናቸው። እውነቴን ነው የምላችሁ የማዳም ቅመሞች ምስኪኖች ናቸው። ምንም በቃ ሲጀመር በሩታ የተነሳ የአብርሽን ዩቱብ ማየት ጀምረዋል። በቃ አለቀን። እንደሚያለቅሱ አሉ እኮ።
ምንም ነገር የለም ሜሪ።
ስቅስቅ ብለው የሚያለቅሱ አሉ። በእነሱ መጣላት ተጣላን ብለው መጥተው ቪዲዮ ሲሰሩ
ምንም ነገር የለም። ቦርሳም የለም፣ ስልክሽም የለም። ምንድን ነው ያደረጉሽ ሜሪ?
ዳኒ፣ ስልኬ
እነሱ እኮ ቢዝነስ እየሰሩባችሁ ነው።
ስልክሽ የለም፣ ቦርሳም የለም። ምንድን ነው ያደረጉሽ?
እነሱ እኮ እየተጠቀሙ ነው።
ማስታውሰው ይኸውልህ ከስራ መጥቼ ነው እና ስላልያዝኩ አንተ ስልክ አይሰራም ነበር።
ግን እናንተ ማዳም ቅመሞች ለምንድን በዚህ ደረጃ እንደዚህ የምትሆኑት?
ጥበቃ ወርጋ እየደወልኩኝ እሱ ስልክ off ነበር።
እየተጫወቱባችሁ ነው ቢገባችሁ።
ከዛ ጋር እዚህ ጋር ላይ ብቻ ወድቄ ነው በትንሽ በእንትን ነው ያየኋቸው እና ሁለት ወንዶች ከስክስ ነገር ያደረጉ ነው።
አብርሽና ሩታ ዳኒ በተለይ ዳኒ የምትሰራው ስራ
አንድ ሰው ግን ምንድነው ጸጉር ይሄ የትግሬ ሹሩባ አለ አይደል?
የምትሰራው ስራ በጣም ነው የሚያስጠላ።
እንደዚህ እንደዛ ነገር የወረደ ማክሱ ላይ አይችልም።
በቃ ራሷን እንደ guard እንደ ጉልበተኛ እንደሆነ ነገር አድርጋ ይሄ ሴት ነው የታወቀ ነው።
አይ እነሱ ላይሆኑ ይችላሉ።
የምትሰራው በእርግጥ አዎ ለመታወቅ
ሌቦች ምናምን ለምስል ዳኒ አሁን
እንዴት እዚህ ድረስ መጥቶ ይዘርፍሻል?
ያሳዝናል።
ሌባ እንዴ!
ለማዳም ቅመሞች ከምንም በላይ አስቡ።
መቼ የዚህ ሰፈር ሌባ ገብቶ ያውቃል እንዴ? እንዴ እዚህ ጋር እኮ ጥበቃ አለ አይደል እንዴ? ቤት ውስጥም ጥበቃ አለ። የት የተጠበቀው ነው?
ማለት አልመጡም። ምንም እኮ የመጡ ነገር እኮ
እሺ የቱ ጋር ነው? ምንድን ነው ያደረጉሽ? እሺ
እየሰራችሁ ነው፣ ግን እውነቱን እውነት ከሆነ
አቅም ነው አሁን ይኸውልህ፣ ምን መሰለህ አቅም ነው የፈለግኩት ዳኒ አሁን
እሺ የሆነ የነፉብሽ ነገር አለ ወይ?
አይደለም።
ነገ ደግሞ ትመጡና ታርቀናል እንዲተፈጠረ ወይ ሌላ idea ታመጣላችሁ። አይደለም ስህተት ነው ይሄ። አታስጨንቁ የማዳም ቅመሞች።
ይህ ሁሉ የሆነው በአንቺ ምክንያት ነው። እሺ? ለዚህ ሁሉ ነገር ተጠያቂ
በጣም ደህና ነኝ። እሷ ናት
የእውነት ነው የምልህ ለማዳም ቅመሞች ምስኪን ናቸው የማዳም ቅመሞች ምን ያውቃሉ?
በአንቺ ምክንያት ነው እንደዚህ የሆነው። በአንቺ ምክንያት ነው
ምንም የሚያውቁት ነገር የለም። በእውነት ነው የምላችሁ። እናንተ ሌላው ቢቀር ከ comment እኮ መርዳት ትችላላችሁ። Comment ላይ ከሚጽፉላችሁ መርዳት ትችላላችሁ። እነሱ ስለ ቤተሰብ ያስቡ፣ ስለ እናንተ ያስቡ። ይሄ ነገር ትክክል አይደለም የምታደርጉት ነገር። ወደ ራሳችሁ ተመለሱ። ምን አገባሽ የሚል ነገር አይሰራም። እኔም አንዳንድ የማዳም ቅመም ይመለከተኛል። ስለዚህ ልጆቹን ይስሩበት ስራቸው። የማዳም ቅመሞችን አታሰቃዩ እንዴ! አሁን ለዛች ለታመመችው ልጅ፣ ለዛች ለሞተችው ልጅ ማነው ኃላፊነት የሚወስደው? ይሄ ሁሉ ምንድን ነው? እነሱ እንደዚህ የሆኑት እነዚህ የማዳም ቅመሞች ፍቅር ነው እንደዚህ ነው እንደዚህ ነው ይላሉ። በጣም የሚያሳዝኑ ናቸው። በጣም የሚያሳዝኑ የእውነት ነው የምላችሁ። የማዳምን ጭቅጭቅ ካሉ ወይስ የእናንተን የ fake ጨዋታ እንትን ይበሉ?
የእነሱን ነገር ይኸውልሽ እኔ ይኸውልሽ ጣቢያ ላይ ካልሽ በራሴ መንገድ እሄዳለሁ።
አስቡ፣ ተው እንጂ።
በራሴ መንገድ ከሄድኩኝ ደግሞ
አይደለም እየነገርኩ ነው ዳኒ። ይኸውልህ ይሄ ነገር
በራሴ መንገድ ከሄድኩኝ ጥሩ ነገር አይፈጠርም። ስለዚህ ጣቢያ
ደግሞ ዘበኛው ለምን አስገባ? የታለ ዘበኛው? የታለ የሚታየው? ለምን አታወጡት? እውነት ከሆነ የምትሉት ነገር ሁሉ እውነት ከሆነ
ዝም ልላቸው ሜሪ፣ እንደዚህ አድርጎች ዝም ልላቸው ነው? ንገሪ፣ ዝም እንድል ነው የፈለግሽው? ምን እንዳደርግ ነው የምትፈልጊው?
ለማዳም
እጄን አጣጥፌ ቁጭ ልበል?
ዳኒ time ኡ አይደለም። እኔ አሞኛል።
እንዴ እሱ ቤት የገብቶ ጥበቆቹን እንኳን ጥበቆቹ ድረስ መጥቶ ተመሳጥሮ እንደዚህ አይነት ድራማ እየሰራ እያለ እንዴት ነው አይቼ ዝም የምለው?
አይደለም ተረዳኝ ዳኒ።
በጣም ያሳዝናል የምታደርጉት ነገር።
በቃ አንደኛ እኔ ህይወቴ በሙሉ ማለት ነው አንድ ነገር ልንገርህ፣ እኔ ህይወቴ በሙሉ ይቅርታ ይሄንን በማለት
እውነትን ከሆነ እውነተኛውን ነገር ይዛችሁ
አይተሻታል። ትናንትና ጽጌረዳ ትመጣለች። አንዴ አብርሃም እዚህ ቤት ይመጣል። ወይ ከህይወትሽ አስወጫቸው ወይ ከኛ ህይወት ውጪ።
ብዙ ነገር አለ።
ቆይ እንደዚህ አትናገር።
እስክትሞቺ ነው እንዴ የምጠብቀው? ሜሪ?
ሌሊት 10 ሰዓት 11 ሰዓት ተነስተው ነው እኮ ትምህርት ቤት
እኮ እሺ፣ አይ እንደዚህ አትናገር። ሁለተኛ
ዘመዴ ስለሆንሽ ይቅርታ ይኸውልሽ፣ እንደዛ ስለተናገርኩብሽ ይቅርታ።
ልጅ
ግን ደግሞ አንቺ ምን መኖር አለብሽ። ገባሽ አይደል?
ተረጋጉ እንጂ ምንድን ነው?
እንደዚህ እየሆንሽ ከጊዜ ከመቼ ጀምሮ ነው አታከብሪኝም።
እኔ አከብርሃለሁ በጣም እንደማከብርህ
ችግር የለውም ዘመድሽ
እንደዚህ አይደለም፣ እንደዚህ አይደለም።
ይሄ ሁሉ ግን የሆነው ከመናገሩ ጋር ይሄ ሁሉ የሆነው በእሷ
በጣም ያሳዝናል። እና ወደ ራስሽ ተመለሱ።
እሷስ ማን አለ?
እሷ ነች የሁሉ ነገር ያደረገችው።
እውነተኛ ታሪክ ከሆነ
ወይ ወስና አልተወችው፣ ወይ ወሰነሽ አልተውሽው።
ከእሷ ጋር ጭራሽ ከእሷ አልፈሽ ከእሷ ጋር ቤት ውስጥ ይዘሻት መጣሽ። ምንድን እንዲፈጠር ነው የፈለግሽው ሩታ?
ዳኒ ያመመኝ ነው። በቃ ነገር መስማት ነው።
አለበዛ አትጫወቱባቸው። ዛሬ ጨርስና ሌላ ሌላ ታመጣላችሁ።
ሜሪ እስኪ ዝም በይ ትመልስ።
እነዚህ ተሳቀቁ።
ብዬ እኮ አቀነባብሬ ያስመጣሁት እያስመሰልክ ነው ዳኒ።
አውቀሽ ነው ያስመጣሻት።
ደግሞ የሚገርማችሁ ነገር አለነሱ ማንም የሚያይላችሁ የለም።
ነገ ይጸጽቷል የምታወራው ነገር
ማንም ሰው
ጸጥታ
ምንም ተገቢ ነገር አይደለም። እየወራ ያለው ተገቢ አይደለም።
ተገቢ እንዴት ነው?
ምንም ነገር ሆን ብዬ ያደረግኩት ነገር የለም። ሲጀመር እንዴት ነው እኔ እሷ እንደዚህ ማድረገው? አንተ ሲጀመር እንዴት ነው የምታስበው?
ከህይወትሽ ካስወጣሽው አስወጪው። እማታስወጪው ከሆነ ደግሞ እያመላለሽ እኛን አታስጎችን። በቃ ገባሽ? እኔ ጋር ምንም ነገር አያመጣም። እኔ ጋር ምንም ነገር አይፈጥርም። ገባሽ አይደል? እሷም ጸጌም አንድ ሺህ ነገር እኔ ጋር አይፈጥሩም።
ሰላማችሁን ያብዛልኝ ቤተሰቦች።
ገባሽ አይደል? ግን በዙሪያ ያሉት ሰዎች እንዲጎዱብኝ አልፈልግም። በአንቺ ምክንያት ሌላ ሰው እንዲጎዳ አታ